ሳይሰማ መስከረም አይነጋም ይላል የሀገሬ ሰው። ጭራሽ ደግሞ ባላታግቡት ያለሽ ወይዘሮ ፋሲካ ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች፣ እኔ አልሐምዱሊላህ ደህና ነኝ። እናንተንም አላህ ደህና ያድርጋችሁ በያላችሁበት አላህ ይጠብቃችሁ። ተድንገተኛ አደጋ ወጥቶ ተመቅረት ተቤተሰብ መርዶ መስማት አላህ ይጠብቃችሁ፣ አላህ ይጠብቀን። ኢትዮጵያ ሀገራችንን ሰላም ያደርግልን። ለቤት አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። ለምታበረታቱኝ እህቶቼ በጣም አመሰግናለሁ፣ እወዳችኋለሁ። ዛሬ በእርግጥ ፋሲካ ደጋግማ ደጋግማ ይሄን ነገር ብለዋለች። እየደጋገመች እየደጋገመች ባል አታግቡ፣ ባል አታግቡ እህቶቼ ባል አታግቡ ትላለች። ባል አታግቡ የምትይ አንቺ ማነሽ? አብዛኛው ደጋፊዎችሽም ደግሞ ፋሲካ እውነቷን ነው፣ ፋሲካ እውነቷ ነው፣ ተሳስተሻል። ዛሬ ሁሉም የደገፈሽ ሁሉ ነገ ይጥልሻል። ባል አታግቡ። አንድ ባል ሚስቴ በቃኝ እኔ ማስተዳደር እችላለሁኝ በሚዲያ አትውጪ ስላለ ብቻ ባል አታግቡ ብለሽ ስለ ትዳር ክፋት ማውራት ይሄ ነውር ነው። አንቺ አግብተሽ መስሎኝ ሁለት ልጆችሽን ለዛውም ወንዶች የወለድሽው ማለት ነው። ባታገቢ ተየት ታመጫቸው ነበር ነው? ዝም ብለሽ ልትንዘላዘሊ ነበር። ዞሮ ዞሮ ትዳር ብዙ ጥቅም አለው። ልክ መውለድ አለ፣ ውበት አለ። በትዳር ላይ ውበትም አለ። በነገራችን ላይ አላህ ላለለትና ለተዋፈቀ ሰው ትዳርን የሚያህል ነገር የለም። ፋሲካ ደግሞ ቤተሰቦቼ ስንትና ስንት ልጅ ወልደዋል ስትይ ነበር አይደል? ለምን የትዳርን መልካምነት አባትና እናትሽ አልወረሽም? እናትሽ ወደ ውጭ ማትወጣ የቤት እመቤት ናት። አባትሽ ኃይለኛ ገበሬ ነበር፣ አንቺ ስታወሪ ማለት ነው። በእርግጥም ደግሞ አንቺ ራስሽ ብዙ ጊዜውን ደጋግመሸዋል። የኔ መልካም ባልና ሚስቶች እንደሆኑ አስተዳደጋችሁም ጥሩ እንደሆነ ለምን ተነሱ አልተማርሽም? ለምን ይሄ የቤት እመቤትነትን ያው ሁሉም በየአካባቢው እናትሽ ሁሌ ተቤት እንደምትውል ለምን ተናትሽ አልተማርሽም? እናትሽ የገጠር ኑሮ ቢሆንም ፏ ብላ እንደምትኖር ራስሽ አውርተሻል። ደግሞ ኑሯቸውንም በሚዲያ አሳይተሽናል። ምንም የሚዲያ ነገር ባይታመንም እና ቤተሰብ የሚያወርሰው መልካምነት አለ፣ ስለ ትዳር ጥሩነት አለ። እና ደግሞ አያትሽ ራሱ ረጅም እድሜ ይስጣቸውና ብዙ ጊዜ ስለ ትዳር ያወሩሻል ማለት ነው። በጣም ብዙ ጊዜ ለምን ተነሱ አልተማርሽም? እንደ ኢስላም ተውና እንደ ሃይማኖት ማውራታችን ይቅርና ለምን ተነሱ ትዳር የትዳር መልካምነት አልተማርሽም? ለምን ተነሱ አልወረሽም? በዙሪያሽ በጣም ብዙ ጓደኞች ይኖሩሻል፣ ትዳራቸውን አክብረው የሚኖሩ ማለት ነው። ለምሳሌ ኢማን የቅርብ ጓደኛሽ ናት። እሷ አሁን ተሰትራ ተቀምጣለች። ብትወጣም ሚዲያ ላይ በኒቃባዋ ነው የምትወጣው። ለምን ተሷ አልተማርሽም? አጋጣሚ ሁሉ አስተማሪ ነው በእኛ ዘመን። አልሐምዱሊላህ እያንዳንዱ ነገር ትምህርት የምንወስድበት ነገር ነው። ትምህርት ስንወስድ ደግሞ እኛ ለሰዎች ትምህርትን ስናስተምር ስናስተላልፍ መልካሙን እንጂ ክፉውን አይደለም። አሁን አንቺ ባታገቢ ተሰው ሀገር እንደሄድሽ ተስደት እንደሄድሽ አግብተሽ ስትር ባትይ የተላጠ ሙዝ መስለሽ እስከ ዛሬ ድረስ የምትኖሪበትን መኖር ምናልባችም ተጓደኞች ልትማሪ ይገባል እንጂ ያኔ ደግሞ ናስር የውስጣችሁንም ባናውቅም ናስር ሚዲያ አትውጪ በቃሽ፣ እኔ ያስተዳድራለሁ ነው ያለሽ አይደል? እሺ ብለሽ እንደ አንድ እስላም ሴት መርሃባ ብለሽ መቀበል እንዳለብሽ ሁሉ ትዳርሽን ገደል አስገብተሽ ሚዲያን መርጠሻል። ሚዲያን ስትመርጪ ነገ ዋጋ ያስከፍልሻል። ልጆችን ማሳደግ ቀላል አይደለም። ምናልባት ይሄ ሚዲያ ነገ ሊቋረጥ ይችላል። የተቀን በኋላ የመጣ ነገር ስለሆነ ማለት ነው። ያኔ ግን ናስር ብትለምኙ ዘወርም ብሎ አያይሽም። በተለምዶ በእኛ አካባቢ ምን የሚባል ተረት አለ? ወንድ ጠላሁ ታለ ጥጃ አልጠባም ታለ ሁለቱ አንድ ናቸው ይላሉ ማለት ነው። እናቶቻችን ሲያወሩ ሰምቼ ነው። እና ነገ ናስርን አገኘዋለሁ ብትይ አንደኛ ናስርን አታገኘውም፣ ሁለተኛ አንቺም ልጅነትሽ ያልቃል፣ ነገ ይቆጭሻል። ልጆችሽ እናቴ ለምን እንደሆንሽ ሲሉሽ ሚዲያን መርጬ ነው ታባታችሁ አትይም መቼም። ለምን ያሳፍራላ። ራስሽ ሳታፍር ደሞ ብሎ እህቶች ባላታግቡ ብለሽ ደግሞ ሁለቴ ሶስቴ መናገር ጭራሽ ነውር ነው፣ ነውር ነው። አላህም ይቆጣብሻል። ባልሽ መጀመሪያ ሲያገባሽ የሚዲያ ሰው መሆንሽን ያውቃል። ጠብአን ግን ደግሞ ምን ብሏል? ወዲያው ሽርሽራችሁን ሳትጨርሱ ስጦታ አብዛኛውን ሰው ስጦታ የሚሰጥሽ ጅልባብ ነበር። እሱም ጅልባብ ገዝቶ ሰጥቶሽ እኔ አስታውሳለሁ። ለምን ቪዲዮአችሁን እከተል ነበር ማለት ነው። ኢንሻአላህ ዛሬ ጅልባቡን ትለብሻለሽ፣ ነገ ደግሞ ኢንሻአላህ እያደር እያደር ተሚዲያ እንድትርቂ ነው ፍላጎቴ ብሎሽም ላንቺም ሆነ ለተመልካቾችሽ አውርቶሻል። ያኔ ግን ኢንሻአላህ ነበር ያልሽው፣ ለምን አዲስ ፍቅር ላይ ስለነበርሽ ማለት ነው። ዞሮ ዞሮ ጥፋት የለበትም። እሱንም በሚዲያ አታሳጨው ማለቴ እንዲህ አድርጎኝ አትበይው፣ በድሎሽ አይደለም። አንቺም እንዳልሽው ተሚዲያ አቋርጫለኝ። እኔ ግን ሁሉንም አራግፌ እናንተን መርጫለሁ አልሽ። እያንዳንዱ ነገ ዛሬ የደገፈሽ ሁሉ ነገ የደገፈሽ እንዳይመስልሽ። ነገ አንፍጮ ነው የሚጥልሽ። እመነኝ ማለት ነው። ነገ አንፍጭ አድርጎ ይጥልሻል። ይሄ ሚዲያ ይቆማል። ያኔ ምን ልትሆኝ ነው? ይሄ ደግሞ ማግባት መፍታት ማግባት ይሄ ከባድ ነው። በተለይ ደግሞ ልጅ ኑሮሽ ትዳር ስትይዢ በጣም ብዙ ነገር አለው። ይሄ ተሁለት ተሶስት መውለድም ይሄ ራሱ መከራ ነው። ልጅን ታንድ ወልዶ ሰብር አድርጎ ቻል አድርጎ ታንድ ወልዶ ያሳደገ ሰው ይሄ መታደል ነው። ነገ ልጆችም ሲያድጉ የአባቴ ልጅ ናት የእናቴ ልጅ ናት የሚል ነገር አይወጣባቸውም። ደግሞ በተለይ በእኛ ዘመን ይሄ social media ው በተጨመላለቀበት ዘመን ልጆችን ታንድ ወልዶ እፍን አድርጎ ማሳደግ ጀግንነት ነው። ጀግና እናት መሆን ነው ያለብሽ እንጂ ትዳርን ማጥላላት የለብሽም። ወይዘሮ ፋሲካ ማለት ነው። የፋሲካ ተከታዮች ደግሞ አዎ ምን መጀመሪያ social media እንደምትጠቀሚ አቅም ነበር ወይ ምናምን የምትሉ ያውቃል፣ በደንብ ነው የሚያውቀው። ግን ደግሞ እሱ ተናግሯል። ኢንሻአላህ ቀስ እያልሽ ተዚህ ትርቂያለሽ ብሏል። አልበለዚያ በራስሽ idea ነይ ቶሎ የሰው ስም አታንሺ። ያኔ ለምለም እነ ለምለም ጋር የተጣላሽ ጊዜ ነው እባክሽ ተይ፣ የሰው ምንም ይስሩ ምንም ውሸትም ይሁን እውነት አንቺ የሰው ስም አታንሺ፣ በራስሽ idea ነይ ብሎሻል። እንዳለሽም እሱ ጋር ይሄ prank ኡ የምኑን ብትሰሪ ጥሩ። ለማንኛውም ናስር ክፉ ሰው አይደለም። በእርግጥ ደግሞ እኔ አላውቀውም፣ በሚዲያ ነው የማውቀው። ግን ደግሞ ይሄ ሚስቴ ተሚዲያ እራቂ ማለቱ ክፉ ሰው አያስብለውም ማለት ነው።
ለምሳሌ አሁን እኔ ባለቤቴ ቢያውቅ አትሰሪም ቢለኝ እሺ ብዬ ነው የማቆመው። ለምን? ኃላፊነቱ የእሱ ነው። እሱ ታስተዳድረኝ። እኔ የማውራት ሱስ የለብኝ፣ የመለፍለፍ ሱስ የለብኝ። ክፉን ደጉን ተመለፈልፍ ቁጭ ብዬ ልጆችን እየወለድኩ ባሳድግ እኔ እመርጣለሁ ለራሴ። ኢስላምም የሚያዘው ሴት ልጅ በሚዲያ እንደማትወጣ ነው። እኛ ግን አላህ ይርሐመን ሁሉንም ጥሰን ነው የምናወራው። ደግሞ ተናንተ አይተን ነው እኛ ራሱ በተለይ እነዛ አዳዲስ ዩቲዩበሮች ምኑንም ሳናውቀው ነው የምንቀባጥረው። እና ለልጆችሽም ሆነ ለተመልካችም ለቤተሰቦችሽም ቢሆን ጥሩ ነገር እንጂ መምከር ያለብሽ ትዳርን ክፋቱን አታውሪ። ትዳር ውስጥ እኮ መጣላት፣ መታረቅ ብዙ ነገር አለ። ግን ትዳር ክብር ነው። ትዳር መልክ ነው። ፋሲካ ተናስር ጋር የነበረሽ ናስር ጋር ሆነሽ የነበረሽ መልክና ተናስር ውጭ የነበረሽ መልክ አንቺው በመስታወት አይተሽ ፍረጂ ማለት ነው። ለምን መሰለሽ? ሀሳቦችሽን ሁሉ እሱ ላይ ታረጊያለሽ። አንቺ ነፃ ነሽ። አሁን ግን እሱ የለም ተጎንሽ። ልጆችሽ አንደኛው አባቴ ሲልሽ፣ አንደኛው ወተት ሲልሽ፣ እያደር እያደር ልጆችሽ ሲጠይቁሽ በጣም ብዙ ጉዳት ይደርስብሻል። እንደኔ ሚዲያውን ጣል አድርገሽ ባልሽን ያዝ ብታረጊ፣ ባልሽን የራስሽ ብታረጊ አሪፍ ይመስለኛል። አንቺ ታልተሳካልሽ ደግሞ እህቶቻችንን አታግቡ እያልሽ አታሰጫቸው፣ ያግቡበት ምስኪኖቹ ይውለዱ እንዳንቺ የኔ እናት። እና ይሄን ይመስላል ውድ ቤተሰቦቼ። ያው ጉንፋን ይዞ ቃሌም ደከም ቢል ደግሞም የማውራት ችሎታም የለኝም። መልእክቴን ለፋሲካ share አድርጋችሁ አድርሱልኝ። ናስር ጥፋት የለበትም። ተከታዮቿ ደግሞ ናስር አያውቅም እንዴ የምትሉ እህቶች ደግሞ እደቦ ማለት ነው። ትዳር ምንም ይሁን ምንም አብራችሁ ኑራችኋል፣ ወልዳችኋል። ታላለላችሁ መፋታት ይሄ ያለ ነው። ያለ እስከሆነ ድረስ ብዙ ነገር አታወሩ። ፋሲካና ናስር ነገ ይገናኛሉ። ደሞስ ግን እናንተ ሰው ቤት ከፍታችሁ የምትፈተፍቱት ማን ናችሁ? ባካችሁ ወይ ጉድ! ለማንኛውም የዛሬው ቪዲዮ በዚህ ያበቃል። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ለምታበረታቱኝም አመሰግናችኋለሁ። የኢትዮጵያ ሀገራችን ሰላም ያድርግልን። والسلام عليكم ورحمة الله وبركاته።